ቀረውኝ በሜዳ ያላሁ ያው ተንከራትቼ አንገቴን እንደ ሰው ቀና ላርገው ይብቃ በለኝና አብቃቃኛ ረዛቅ ያላሁ የሰው ደጅ አልጥና። አጥቼ ነው እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ፣ ጠያቂ አጣ ማናለ የታለህ የሚለኝ፣ ከጭንቅ አውጣኝ ከማጣት በላንተው ፈርጀ ያ ኢላሂል ዓለሚን አላሁ ረበና ሐስቡና ሰላትና ሰላም።
በሳውዲ አረቢያ እስር ቤት የሚገኙ ወገኖቻችን በአሳዛኝ ሁኔታ ሕይወታቸው ማለፉ ቀጥሏል በማለት የሳውዲ መንግስት አያያዙን እንዲያሻሽልና መንግስትን ጨምሮ ሁሉም ወገኖች በአፋጣኝ እንዲረባረቡ ታዋቂው የእስልምና መምህርና የመብት ተሟጋች ገለጹ። በሳውዲ አረቢያ እስር ቤት የሚገኙ ወገኖቻችን በአሳዛኝ ሁኔታ ሕይወታቸው ማለፉ እንደቀጠለ ነው። ከእስር ቤቶች የወጡ እጅግ ልብ የሚሰብሩ በኢሰብአዊ አያያዝ ከፍተኛ ጉዳት የደረሰባቸውን ህጻናትና ወጣቶች ምስሎችም እየተመለከትን እንገኛለን። በዚህ ባለንበት ዘመን በህግ ጥላ ስር የሚገኙ እስረኞችን እንዲህ ኢሰብአዊ በሆነ አያያዝ መያዝ በዓለም አቀፍ የሰብአዊ መብት ድንጋጌዎች ብቻ ሳይሆን በኢስላምም ፈጽሞ የተወገዘና ተቀባይነት የሌለው ተግባር ነው ሲሉ ታዋቂው የእስልምና መምህርና የመብት ተሟጋች የሆኑት ኡስታዝ አቡበከር አህመድ ጥሪ አቀረቡ። ህግ የተላለፉ በህግ ጥላ ስር የሚገኙ ሰዎችን ይቅርና የጠላት የጦር ምርኮኞችን እንኳን እንዴት በአግባቡ መያዝ እንዳለብን ኢስላም አስተምሮን ሲያበቃ በሳውዲ ምድር የዚህ አይነቱ ግፍ መመልከት ልብ ያደማል። እንዲህ አይነት ጭካኔና ለሰው ልጆች ነፍስ መራራት ከልባቸው ውስጥ እንጥፍጣፊ ሳይቀር መጥፋቱ ከምን ይሆን ሲሉ ጠይቀዋል። በቅርቡ የሳውዲ አረቢያ የተጓዘው ቡድን ከሳውዲ አረቢያ ከፍተኛ የመንግስት ኃላፊዎች ጋር እስረኞቹ ወደ ሀገራቸው የሚመለሱበትን ሁኔታ በተመለከተ ተወያይተው የውይይቱን ውጤት በሳውዲና በኢትዮጵያ መንግስታት ተፈጻሚ የሚሆንበት ሁኔታ ሁላችንም እየተጠባበቅን ባለንበት ወቅት የዜጎቻችን ስቃይ እየከፋ መምጣቱ እጅግ ያሳስባል ብለዋል። እኛም እንደ ኃላፊነት እንደሚሰማው ዜጋ የወገኖቻችን ስቃይ በማህበራዊ ሚዲያ ማስተጋባት ብቻ ሳይሆን አቅም በፈቀደ መልኩ በመንግስት ደረጃም የዜጎቻችን ጉዳይ ትልቅ ትኩረት እንዲቸረው ግፊት በማድረግ የምንችለውን ነገር ሁሉ ከማድረግ አልተቆጠብንም ያሉት ኡስታዝ አቡበከር በሳውዲ እስር ላይ የሚገኙ ወገኖቻችን ጉዳይ በግለሰቦች ጥረት ብቻ የሚፈታ ሳይሆን የሁሉም ባለድርሻ አካላት ርብርብ ይጠይቃል ብለዋል። የኢትዮጵያ መንግስት እያደረገ ካለው ጥረት በተጨማሪ ሰፊ የዲፕሎማሲና የነፍስ አድን ስራዎች እንዲሰሩ ሊያደርግ ይገባል። በእስር ላይ እያሉ በህመም እየተሰቃዩና በሞት አፋፍ ላይ የሚገኙ ዜጎቻችን አስቸኳይ ሕክምና እንዲያገኙ መንግስት ከፍተኛ ስራ መስራት ይጠበቅበታል ብለዋል። የሳውዲ መንግስት ለበርካታ ዓመታት እስረኞችን የአውሮፕላን ትኬት ወጪያቸውን በመሸፈን ወደ ሀገር ሲመልስ የቆየ ቢሆንም ከቅርብ ጊዜ ወዲህ ግን የሀገሪቱን መልካም ስም የሚያጠለሽ በኢስላምም ሆነ በዓለም አቀፍ የሰብአዊ መብት ድንጋጌዎች ያፈነገጠ እስረኞች አያያዝ ተግባራዊ ማድረጉ ሊያቆምና አላህን ፈርተው የእስረኞችን አያያዝ ሊያስተካክሉ እንደሚገባ ሰፊ ስራዎችን መስራት ይጠበቅብናል ብለዋል። ዜጎቻችን ወደ ሀገራቸው እስኪመለሱ በዱዓ እነሱን ከማገዝ ጎን ለጎን መንግስት ከሳውዲ መንግስት ጋር ያደረገውን ውይይት በአስቸኳይ ተፈጻሚ ይሆን ዘንድ ትኩረት ሰጥቶ እንዲሰራ ማሳሰብና ግፊት ማድረግ ይኖርብናል ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ መንግስት ከሊባኖስ 149 ኢትዮጵያውያንን ወደ ሀገራቸው መመለሱን ገልጿል። በሊባኖስ የኢትዮጵያ ቆንስላ ጽሕፈት ቤት የኢሚግሬሽን መስሪያ ቤት ጋር በመነጋገር በተለያየ ምክንያት ያለ ህጋዊ ሰነድ በሊባኖስ ሲኖሩ የነበሩ 149 ዜጎች ወደ ሀገራቸው እንዲመለሱ ማድረጉን የገለጸ ሲሆን የተመለሱት ኢትዮጵያውያን በ2014 ዓ.ም በመጀመሪያ ዙር ተመዝግበው የነበሩ መሆናቸውን ቆንስላ ጄኔራሉ ማስታወቁ ተገልጿል። በሳውዲ የተለያዩ እስር ቤቶች ከ100,000 በላይ ኢትዮጵያውያን የሚገኙ ሲሆን እነዚህ ኢትዮጵያውያን በምግብ እጥረት፣ በሕክምና ማጣትና በእስር ቤቱ የከፋና የተፋፈገ አያያዝ ምክንያት ህይወታቸው አደጋ ላይ መሆኑን፣ በየጊዜው አላግባብ የእስረኞች ህይወት እያለፈ መሆኑና ከፍተኛ የጤና ችግር እንደተከሰተባቸው ተደጋጋሚ ጥሪ ሲያቀርቡ መቆየታቸውን መዘገባችን ይታወሳል።
رسالة إلى خادم الحرمين الشريفين الملك سلمان بن عبد العزيز آل سعود وسمو ولي عهده محمد بن سلمان خاصة وإلى العالم عامة. نحن أبناء النجاشي وأحفاد بلال بن رباح من أرض الحبشة أرض الهجرتين، نناشدكم بالله، نناشدكم بالله، نناشدكم بالذي خلق السماوات والأرض، نناشدكم بالذي يعلم السر وأخفى، نناشدكم بالذي فلق الحب والنوى، نناشدكم بالذي أنزل القرآن على عبده بإطلاق سراح المسجونين الإثيوبيين من النساء والأطفال وكبار السجن في السعودية، والسماح لهم بالمغادرة إلى بلادهم لما فيهم من العذاب في السجن، لعدم توفر الرعاية الطبية اللازمة ونقص في الغذاء، حتى مات منهم عدد لا يعد ولا يحصى. نناشدكم بالله، نناشدكم بالله، ونناشد أصحاب القلوب الممتلئة بالرحمة من العلماء والوزراء والرؤساء بإطلاق سراح المسجونين الإثيوبيين. ونقول لكم: ارحموا من في الأرض يرحمكم من في السماء. ارحموا من في الأرض يرحمكم من في السماء. ارحموا من في الأرض يرحمكم من في السماء. السلام عليكم ورحمة الله وبركاته.